የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር ረቡዕ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን። እንደምን ሰነበታችሁ አድማጮች። ብሩክታዊት እሸት ትምህርት ቤት ሄዳ የትምህርት ቤቱ ዳይሬክተር አቶ አጥናፉን ተማሪዎች በተለይም ደግሞ ሴት ተማሪዎች ከትምህርት ገበታቸው የሚቀሩበትንና አቋርጠው የሚተዉበትን ምክንያት በቅርበት በማወቅ መፍትሄ ሊፈልጉ እንደሚገባ፣ ይህንንም ለማድረግ ፍላጎትና ጥረት እንደሚጠይቅ ነገረችው። አመስግኖም ሐሳቧን ተቀበለ። የምስራችና አቶ ሰብስቤ በነገር አልጣጣም ብለዋል። ቢሮው ገብታ አስፈላጊው ትብብር ሁሉ እንዲደረግላትና የተጻፈላትን ደብዳቤ ከመዝገብ ቤት እንድትወስድ ነግሯታል። ይሁንና ጉዳዩን እሷ በጥርጣሬ ስታየው እሱ በግዴለሽነት አይቶታል። አቶ አውላቸው ነገር የሚያበርዱ ሲሆኑ ወይኒት ደግሞ ቁጣ ቁጣ ብሏታል። በተለይ አቶ አውላቸው አንድ እግራቸውን እዚህ አንደኛውን እዚያ ቤት ማድረጋቸውን አልወደደችውም። ወይኒት እነ ብሩክታዊት ስለ ልጆች አመጋገብ ያስተማሩትን ለልጆቿ እንደምታዘጋጅ ባያስደስታቸውም ለአቶ አውላቸው በግልጽ ነግራቸዋለች። እሱ ባለው የመጠጥ መጠጫ፣ ጫት መቃሚያ፣ ፈተና ለሚሰራ የሚሰጥ ገንዘብ ቢያጥረው ቀሰብ ሄዶ ብሩክታዊትን ላጠፋው ጥፋት ይቅርታ ጠይቆ ገንዘብ እንድትሰጠው ቢጠይቃት መስጠት ቀርቶ አላሳይህም ብላ እንደመለሰችው ገልጸን ነበር። ክፍል 79 የብርሃን አጽናፋት ተከታታይ ድራማችንን ያበቃ ነው። የዛሬውም ተከታይ ክፍል እነሆ።
አባዬ፣ አባዬ።
አረግ እሱ ባለው የት መጣ? ምን ነው ደህናም አይደለ?
አረ ደህና ነኝ፣ በጣም ሰላም ነኝ።
እንዴት መጣ? ጠይቀህን የማታውቀውን።
እኔማ ወላጆቼንም እህቶቼንም ለመጠየቅ ነበር የመጣሁት።
ደግ ነዋ። እዚች አንድ ቦታ ደርሼ ልመጣ እኮ ነው። እናትህን አገኘሃት ታዲያ?
አዎ ሄጄ ነበር። እሱማ ያው አባረሩኝ እንጂ።
ምን ሆንኩ ብለው?
ብሩክታዊት ናት የነገሩ ለኳሽ።
ያው እሷንማ ልክ የሚያስይዛት ኃይል ጠፍቷል። መሆኑን ምን አደረክ ነው የምትለው?
በአንተ የተነሳ ይመስለኛል አባቢ።
ደግሞ ምኑን ነው ተኔ ያገናኘችው? ምን ነው እሷ እንደ ወገብ ቅማል አለቅ አለችኝ።
አትናደድ አባዬ፣ እንድትናደድ አይደለም የምነግርህ።
ንዴቴን ሁሉ ተናድጄ ጨርሼዋለሁ። እንድናደድ ብልስቴት አመጣለሁ።
አባባ ቤቱን ለቆ ወጥቶ ሌላ ሚስት ሲያገባ የት ነበርክ ትለኛለች።
ፍርኩታ ትምህርት ላይ ነበርካ። ጠፍቷት ነው የምትጠይቅህ።
እሷ መች አጣችው? ዝም አልክ ነው እንጂ ንግግሯ።
አንድስ ቤቱን ለቅቄ እንደወጣ ያደረገችኝ እሷ አይደለችም
እንዴ? እኔ ምን ማድረግ እችላለሁ? እሺ አባባ።
አረ ቆይ አንተ ራስ ላይ የምትወጣው እሷ ራሷ እዚሁ ነበረች አይደል? ምን አረገችኝ? መለሰችኝ። ጭራሽ ቤቱን ለቅቄ እንደወጣ ገፋፋችኝ እንጂ።
ምን አውቅላታለሁ? ወይኔ ይሄ መልስ ቅድም መጥቶልኝ ቢሆን እዚያው ፊቷ ነግራት ነበር።
አንተ ደግሞ ምን ነው ያለ አቅም ተንጠራራ? ተኔ እኩል ማሰብ አማረህ ደግሞ።
ቆይ ግን እኔ ያጠፋሁት ጥፋት አለ?
እኔ ምን አቅልሃለሁ ደግሞ? እናንተ ሰዎች ተውኝ እንጂ ኑሮ ልኑርበት። ቤቱን ለቅቄ ወጣሁላችሁ አይደል? ምን አድርግ ነው የምትሉኝ?
እኔ ምን አጠፋሁ አባዬ? ለአንተ ይህን መንገር አልነበረብኝም?
ምን አቅልሃለሁ? አንተስ ብትሆን ያው ነገር አይደል ይዘህ የመጣው?
እኔማ ስላንተ ሲናገሩ ነዶኝ ነው ለምን እንዲህ ትባላለህ ብዬ የመጣሁት።
ያሰብክ እንደሆን ምን ይጠበስ? አባትህ አይደለሁ ምንስ ብታስብልኝ
እኮ። እሱማ ምንም አይደለም።
ታዲያ ምን እንደ ውለታ ቆጥረህ ታነሳዋለህ? እኔ ስምለፋና ምደክመው ለእናንተ አይደለም
ነው እንጂ ነው። ለፍተህ አይደለ አንተ ያሳደግከን? ይህን እናውቃለን።
ምን ማሳደግ ብቻ፣ እህቶችህ ከአረብ አገር ብር እየላኩ የሚያምነሸንሹ እኔ ወልጃቸው አይደል?
ነው። አዎ ነው።
አንተንስ ራስህን እኔም አይደል የፈጠርኩህ? ለአንተ ቀርቶ ለዚያች ለጠመደችኝ እህትም እኮ ባለውለታዋ ነኝ። አዙሮ መመልከቻ ጭንቅላት የላትም እንጂ።
እሷ ሁላችንም ነው የጠመደችን። ጥቂት ብር ቸግሮኝ ትሰጠኛለች ብዬ አልነበር የመጣሁት? እሷ ግን ቁጣዋ ቀደመ።
እሱን እንኳን ደግመህ ጠይቃት፣ በአንተ አትጨክንም።
ውጣ ብለው ነው ያባረሩኝ። ማታም መግቢያን እንግዲህ አላውቀውም።
ቀጥ ብለህ እነሱ ጋር ነው። የት ልትሄድ ነው? ኋላ ተቤትህ ውጪ ምን መግቢያ አለህ?
ግራ ገብቶኛል። ነገማ ወደ ፍርኩታ እመለሳለሁ።
በል እንካ ለመሳፈሪያ ይሆንሃል።
50 ብር እንዴ አባዬ፣ ትንሽ ብትጨምርልኝ አይሻል?
ይሻል ነበር፣ የለኝም እንጂ።
ኧረ አባዬ፣ እኔ ከዛ ድረስ አንተን ነበር ተማምኜ የመጣሁት እኮ።
እኔንማ ተማምነህ አልመጣህም። እነሱን ደግመህ አነጋግራቸው። ደህና ዋል፣ ጉዳይ አለኝ።
ምጥን አለም እናቴ፣ እንዲያው ምን ልርዳሽ?
የምን ጎንበስ ቀና ነው? ምን ሆነሃል?
ኧረ ምን ሆናለሁ? አንቺ ካለሽ ደግሞ።
እኔ መልመጥመጥ አልወድም።
አንቺማ አትወጂም፣ ሚስቴ አይደለሽ? ባህሪሽን መቼ አጣሁት
እኮ። ምንድን ነው የሆንከው?
ምንም አልሆንኩም። እንደው በቤት ውስጥ በስራ ሳላግዝሽ እንዲሁ ብቻሽን እየተንጎዳጎድሽ።
ይሄንን ያሰብከው?
ይህንንም አስቤያለሁ።
ቀለል ያለ የውጭ ስራን በተሳካልህ የቤት ውስጥ ስራን ቀላል ማድረግህ ነው።
ምጥን አለም አትቆጭ እንጂ ረጋ ብለሽ ንገሪኝ። አዎ ግንባርሽንም እንደሱ ፈታ አድርጊው።
አንተ ሰውዬ ዛሬ አናትክን እንዳልለው ደሜን አታፍላው።
አሁን ምን አልሁ? ምን ተናግሬ ነው ደምሽን ያፈላሁት እናቴ?
እኮ ተናገራ ታዲያ ምን ያልመጠምጠሃል?
እንዲያው ጠይቅሻለሁ እያልኩ ሁሌ እረሳዋለሁ። አንቺም መቼም ረስተሽው መሆን አለበት።
ሄደ ጣልኝ ተዚህ ኋላ ምጥን አንድ ነገር አደረገችኝ እንዳትል።
ኦሆ ምጥንዋ፣ አሁንማ እኮ ለመናገር ዳርዳር እያልኩ ነው። ለመናገር ጫፉ ላይ ደርሻለሁ
እኮ። ቀጥታ ተናገር ወይ ከፊት ይሄድልኝ።
ከመሄድማ መናገሩ ነው የሚሻለኝ። እንደው አክሊሉ የሰራውበትን የወር ደሞዝ ለምጥን ሰጥቻታለሁ ብሎ ነበር። እውነት ሰጥቶሻል? ለነገሩ ባይሰጥሽ ደግሞ ሰጥቻታለሁ አይልም።
አሁን ሰጥቶኛል። እና ምን ይጠበስ?
ምንም፣ እንዲያው ነገሩን ለማወቅ ነው።
ሰጥቶኛል።
እንኳን ሰጠሽ። ዋናው የቤታችን ምሰሶና ማገር አንቺም አይደለሽ? እንኳን ሰጠሽ ላንቺማ።
ተናግረ ጨረስክ?
አልጨረስኩም ምጥን አለ፣ ግን ትንሽ ብቻ ነው የቀረኝ።
ዋ ዛሬ አንተ ሰው።
እሺ ምጥኔ ልናገር እኮ ነው። እንዲያው ተሰጠሽ ደሞዝ ላይ ትንሽ እንኳን ብትሰጪኝ ብዬ።
ጉድ ነው እቴ፣ ወግ ነው ሲዳሩ ማልቀስ አሉ። አንተም እንደ ወንዶቹ መጠጣትና ሰክረ ኮማሪት መጎተት አማረህ።
ምነው ምጥን አለም፣ ምነው በፈጠረሽ ጉድ አረግሽኝ።
እንዴት እኔን በእንዲህ ያለ ነገር ትጠረጥርኛለሽ?
እንደ ወንዶቹ ልሁን ብለህ መጀገን ታማረህ ብዬ ነው።
በይቅር ብዬሻለሁ።
አቶ ናደው ምነው ራስን አንቱ አልክ? እኔ ምጥን ባጠፋስ አንተን ይቅር በለኝ እላለሁ።
ምን አለበት ታጠፋሽማ? ሰው ማክበር ለራስም መከበር ነው። ያውም ባልሽና የልጅሽ አባትም ሆኜ።
ተናግረህ ጨርሰህ ተሆነ ሂድልኝ በል።
እኮ ታዲያ ትንሽ እንኳ አትሰጭኝም?
አሁን አልሰጥህም። ምንም ስለማይሰራልህ አልሰጥህም።
እኔማ ለራሴ ሳይሆን እንዲያው የውባንቺ መጎዳት ስላሳዘነኝ ልሰጣቸው ነበር።
ራሳቸው አንተ እርዳታ አያስፈልገንም ብለው የተውትን አንተ ምን ቤት ነህ? የምን አዛኝ ቅቤ አንጓች መሆን ነው?
እርሻውን ነዋ እነሱ ይቅር ያሉት። ይህ ግን ትንሽ ለአንዳንድ ነገር እንኳን እንዲሆናቸው ሰጣችኋለሁ ብዬ ነበር።
አንተ ምን ቤት ነህና ነው የምትሰጣቸው? ነው ወይስ የሰራውን ቢያውቀው ነው ያዘነው እንድትባል ነው?
ኧረ እኔስ ተልቤ ያዝኜላቸው ነበር።
ተናግሬያለሁ። እንግዲህ ያው መቼም ሰራህ መባሉ አይቀርምና ለአንተ ይሄ ይበቃሃል። እንካ።
ይሄ ይበቃኛል። እሺ በቃ አትቆጪ፣ ይበቃኛል። ተይው ምጥንዋ እናትዋ።
ልጆች እያበዛብህ ቤቶች
ዝለቁ ደጆች እንደምን ሰንብተዋል?
ሰላም ነኝ፣ ፈጣሪ ይመስገን። ያው እርጅናውም ሲመጣ ዕቃውን እያጋዘ ነው መሰል።
የት ይቀራል? ጸጉር ሲመለጥ አይታወቅም አይደል የሚባለው? እርጅናም መምጫው አይታወቅም። ብቻ ሌላ ሳያስከትል ብቻውን ይምጣ።
በሽታውን ነው። እሱስ ደግ ነው እስካሁን።
እንግዲያው ዕድሜ ስጠኝ ብሎ እርጅናን መጥራት የታለ?
እሱስ ልክ ብለዋል።
እኔማ እኮ እንዲመጡ መልእክተኛ ልክቦታለሁ እያልኩ ነበር።
ጉዳያችን ተሳካ። ለነጋሽ ጥሩ ውሃ አጣጭ ተገኘችለት።
እንግዲህ ብለናል። ምን የመሰለች ማለፊያ ልጅ ናት ልጅቷ እንኳን።
እሰይ ዘሯስ እንዴት ነው? አለመሎዷይ የአሁኑ ሚስቱም እኮ ለመልክና ቁመናማ ምንም አይጎላትም።
ይችማ የወላድ ዘር ነች። ቤቱ ሁሉ ልጅ በልጅ ነው። ከእህትና ወንድሞቿ ከአምስት በታች ወለደ የለም።
ኧረ እንደው አንድ እንኳን ለስሙ መጠሪያ ቢሰጠው።
ይችኛዋ እንኳን በቃ ሲባል ነው የምታቆመው።
መልካም ነዋ። ፈጣሪ የልጆችህ እናት ይችቱልህ ባለው።
ዋናው ጉዳይ እንግዲህ ተገኝቷል። አሁን የሚያስፈልገው ሁለቱም ማስተዋወቅ ነው።
ማስተዋወቅ? አሃ ያ ያበዛብህ። ለእሱ መች ቤት ታለችው ሚስት ወዲያ ሰው አለና።
እንግዲያው ሳይተዋወቁ በምን ነው ቤቱ ገብታ ሚስቱ የምትሆን?
በዘዴ ነዋ የሚቀራረቡት። አንዳች ሁነኛ ቦታ ሲገኝ እንዲያያት ይደረጋል። ተዚያ ለሞ መላ ፈልጎ ማቀራረብ።
እኔስ የምለው ይህን አይደል?
አዎን ዘዴ ዘዴ አለው። ብቻ ልጅቷን እንኳን ተገኘች ማቀራረቢያውስ መላ አይታጣለትም።
ፈረስ ያደርሳል እንጂ አይዋጋ አም አይደል የሚባለው። እኔም እንግዲህ ልጅቷን ፈልጌ አግኝቻታለሁ።
እንደው የሆነውስ ሆነና ለእሱ መላብና በጅ ልጅቷና ቤቶቿ ፍቃደኛ ይሆናሉ?
ይሆናሉ። ዳር ዳሩም ተነግሯቸዋል። ደግሞ እኔ የማይሆን ነገር እንደማላመጣ ያውቃሉ።
ሩቅ መንገድ ሳንሄድ የእነሱ ጉዳይ ቢታወቅ አይሻልም?
ምን ሆኗል አቶ ቢራራ? የእሱ እንዳለቀ ይቁጠሩት አልኩ እኮ። ብቻ የነጋሽን ጉዳይ ጨርሱ እርሶ።
እሱንማ አንድ ድግስ ላይ እንዲገኝ አድርገን እንዲያያት እናደርጋለን። ከዚያም በትምህርት ሀሳበን እንዲቀራረቡ እናደርጋለን።
የዚያች የብርክታየት ብጤ ገታራ ነው። እሱስ ደግሞ
እሱ አሳድጓት በእሱ ተሰርታ አይደል እንዴ እኔ ያልኩት አልሆነ ባይ የሆነችው።
እሱ ግን ምን ሆኖ ነው ልጅ ሳይኖረው ይሄን ያህል ዓመት አብሯት የቆረበው?
መድኃኒቱስ የተሰራበት ነገርም አለ። በሚበላው ወይ በሚጠጣው ነገር ላይ ጠብ የተደረገበት ነገርም አለ።
እስቲ እንግዲህ ይሄኛውን በእጄ ትልደግ ነው።
የቻለውን ሁሉ እንሞክራለን። ሰውን ለመጣል ሲታገሉ መዋል አይደለም መድኃኒቱ፣ ደካማ ጎኑን ማወቅ ነው።
አቶ ቢራራ ጨዋታ ታዋቂ እኮ ኖት።
እውነቴን ነው። ነጋሽም በትምህርት ለመጣበት ራሱንም ስለሚሰጥ በዚያ አድርገን ነው የምንገባበት።
እንግዲያው ሁሉንም መሞከር ነው። ዋናው ልጅቷ ተገኝታለች።
የቀረውን እኛ እንሰራዋለን። ግድ የለም ከቁርበቴ ልምከር ይላል የአገሬ ሰው። መክረን አንድ ጫፍ እንደርሳለን። ነጋሽን ባለልጅ ሳላረገውማ ፈጣሪም አይውሰደኝ።
አቤት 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 አቤት! ቤኪ፣ ዛሬ በርጫዬን ብትይኝ መረቅ የሆነ ወሬ ያለኝ።
በየቀኑ ብሰጥሽ ትላለህ? ዲሂ ትናንት እኔ እንደቻልኩ ረሳው።
ትናንትናማ ትናንት አለፈ። እኔ የምልሽ እኮ የዛሬውን ነው።
ደሞስ ገዝተህ እየቃምክ ቻይኝ የምትለው የቤኪ ብር ካልወጣ ቃምክ አይባልም። ሰርቄ ሳይሆን ራሴን ሸጬ እኮ ነው የማመጣው።
ይህ ጫት የመጣውማ በዱቤ ነው። ከአክሊሉ ጫት ላይ ነው ለእሱ ባለው ነግሬ ይከፈላል ብዬ የወሰድኩት።
በቃ ስታገኝ ትከፍለዋለህ።
ታይዋ ወሬውን ካልፈለግሽ ምን ጣጣ አለው? ይከፈላል።
እንዴ ወሬው ሽያጭ ነው። አንተ ግን ለእኔ ነው ብር ካልሰጠሽኝ አልነግርሽም የምትለው?
ሳይሆን አለ አይደል፣ እጄ ባዶ ነው።
እንዲሁ ስጭኝ አትልም?
እሺ እንዲሁ ስጭኝ።
እስከ ማታ ከሸቀልኩ እሰጥሃለሁ።
በሱ እንስማማለን።
በል አሁን ንገረኝ።
በብር ሽያጭ አይደለም አላልሽኝም?
እንግዲህ ያን የማትወደውን ስድብ እንዳላመጣልህ።
እሱን ብትይማ እንኳን ጫት የጫት እርሻም ብትገዥልኝ አጠገብሽ አልገኝም። በእናቴ ቀልድ አላውቅም።
በል ንገረኝ።
እሱ ባለው ቀሰብ ሄደ። በቃ ይኸው ነው።
ቀሰብ ሄደ? አትሂድ ብዬው አልነበር?
ሄደ።
የሚፈልገውን ብር ሰጥቼው ለብሩ አልነበረም የሚሄደው ማለት ነው።
እንግዲህ ባይሆን ነዋ።
ጓደኛህ አይደል? ታውቃለህ።
ምኑን ነው የማውቀው?
ለምን እንደሄደ ታውቃለህ። ንገረኝ ደምሴ፣ ለምንድነው ቀሰብ የሄደው?
አጅሬ ጓደኛህን ወደ ሀገሩ ሸኝተህ ከቅምጡ ጋር ትጫወታለህ አይደለም?
እስቲ ዝም በል አንተ ደግሞ። ደምሴ ንገረኝ፣ ለምንድን ነው የሄደው?
ፍቅረኛው እዛ አይደለችም እንደ ያለችው? እሷም ጋር ሊሆን ይችላል፣ ቤተሰቦቹም አሉ።
ነው? ተናገር እንጂ አንተ ምን ይዘጋሃል?
እኔ አላውቅም አልኩሽ።
እዚያው ድረስ ሄጄ ጉዱን ነው ማፈላለት። አልለቀውም እንደሆነ።
ትችያለሽ። እንዳውም ከምትጠራጠሪ ራስሽ ሄደሽ ማረጋገጥ ይሻልሻል።
በለው በለው፣ እሷ እሳት ስትሆን ቤንዚን ታቀብላታለህ አይደል? አይ ጓደኝነት።
እና ሊሂድ ስትል ማስቆም እችላለሁ?
አንቺስ ብትሆኚ ምን ሆነሽ ነው ገላሽን ሸጠሽ ለእነሱ መጨፈሪያ የምታደርጊው? ይህም ቢሆን ይኸውልሽ ወሬ ይዞ መጥቶ ጓደኛውን በሸጠበት ሂሳብ ጫቱን ይቅማል።
አንተ ምንም አያገባህም።
ያው እኔ ምንም አያገባኝም። እንዲህ ያለው አይረሴ ነገር እንዲያገባኝም አልፈልግም። ጓደኛውን በሸጠበት ተደላድሎ የሚቅም ሰው ያለበት ጉዳይ እንዲያገባኝም አልፈቅድም።
ምንድን ነው የምትለፈልፈው? እኔ እንደነገርኳት ታውቃል?
እንክት የነገርከኝማ አንተ ነህ። እና ቤኪ በምን ታውቃለች?
በለው በለው በለው፣ ይሄን ነው መሸሽ አለ ሰውየው። በሉ ይበቃኛል፣ ልሂድ። ይኸውልህ ደግሞ ውሰድና ያለበትን ጠቁማት። አንተ መቼም አታደርገውም አይባል።
ወዶ ነው የሚወስደኝ እና በምን አውቄ ልሄድ ነው?
የምን ሞራል አለው? ጫቱን ቻየው እንጂ የትም ይወስድሻል። ሌላም ሰው ወደ አንቺ ውሰደኝ ካለው ያመጣልሻል። አንዴ ሞራሉን እንደሆነ ለጫት ሸጦታል።
እሱ ባለው ቤኪ የሰጠችውን ገንዘብ ይዞ የተሻለ ገንዘብ አገኛለሁ በማለት ቀሰብ ቢሄድ ብሩክታዊት በግልጽ አልሰጥህም ስትለው አቶ አውላቸው ደግሞ 50 ብር ብቻ ሰጥተውታል። ከዚያ በኋላ ማን ጋ ይሄድ ይሆን? የውብዳር ጋ? ናደው በአክሊሉ ትዕዛዝ የአቶ አውላቸውን ክምር ዝናብ እንዲገባበት አድርጎ ወይዘሮ ባንቺን በመጉዳቱ ልቡ በሐዘን ተነክቶ የአቅሙን ሊረዳቸው ፈልጓል። እንዴት ይሳካለት ይሆን? አቶ ቢራራ ነጋሽ ከሚወዳት ባለቤቱ አፋተው ሌላ ወላድ ሴት ሊያጋቡት ከአቶ በዛብህ ጋር መክረው ልጅቷ ተገኝታለች። ነጋሽን በምን ዘዴ ያሸንፉት ይሆን? ቤኪ እሱ ባለው ወደ ቀሰብ የሄደበትን ምክንያት ከዮብዳር ጋር ለመገናኘት ነው ብላ ጥርጣሬ ገብቷታል። ቤኪ እንዳለችው ቀሰብ ተከትላው ሄዳ በሱ ባለው ላይ ጉዱን ታፈላበታለች። የተጫወቱልን ታፈራው መብራቱ እንደ ምጥን፣ ዳንኤል ሙሉነህ እንደ ታቦር፣ ዘላለም ሙላቱ እንደ እሱ ባለው፣ የኔንሽ ተሾመ እንደ ቤኪ፣ ወንጌል እሸቴ እንደ ደምሴ፣ እስማኤል መሐመድ እንደ አቶ አውላቸው፣ ወልደ ሩፋኤል አባተ እንደ አቶ በዛብህ፣ አዩብ መሐመድ እንደ ናደው፣ ጌዲዮን ወንዶሰን እንደ አቶ ቢራራ። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክላረጋይ፣ አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው መስፍን ብሩ።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።